ውድ ቤተሰቦቻችን እንግዲህ ዛሬ ቆንጆ ሙሽራ ፊቴ እያያችሁ ነው። Surprise ኡ እየመጣ ነው። እስቲ አሁን አይናችሁን ጨፍኑ።
እሺ፣
በደንብ ጨፍኑ። ኩቻ ጨፍን። እሺ፣ እሺ፣ ቆይ።
እናቴ በእግዚአብሔር ዝም ብዬ ምንድን ነው
አገባሻለሁ ብለን
ልጅቷ አገባኝ። ቀይር። እኔ ቤት ደርሼ እመጣለሁ።
ዳጊ ከልብ ነው ዳጊ።
አይ ቤት ደርሼ እመጣለሁ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንዴት ናችሁ? ስራ እንዴት ነው? ጤንነት ሁሉ ሰላም ነው? እንግዲህ ዛሬ ከሙሽሪት ጋራ አንድ ላይ መጥቻለሁ። እንኳን ደህና መጣችሁ። እሷንም እንኳን ደስ ያለሽ በሏት፣ አያት በሏት። ውድ ቤተሰቦቻችን እንግዲህ ዛሬ ቆንጆ ሙሽራ ፊቴ እያያችሁ ነው። ወቅቱ የሰርግ ወቅት ባይሆንም ክረምት ቢሆንም ግን ከመጋባት ወደ ኋላ አንልም በሚለው ጋብቻቸውን ሊፈጽሙ እንግዲህ እህታችንን ታውቋታላችሁ። ቪዲዮ ላይ ከዚህም በፊት አይታችኋል። ኩቻ ይዞ መጥቶ ምን እንዳደረገን እናንተም አይታችኋል። እኛም በጣም የደነገጥንበት ነው። ከዛ በኋላ ግን ስልክ ተቀያይረን አንድ የሆነ ጉድ እንስራ ተባባልና ተመካከርን። ምን ይሁን ብዬ ሳስብ ለምን ኩቻ በጀመረው ቪዲዮ እኔ አልቀጥለውም ብዬ አሰብኩና ኩቻንና ናሆምን ለምን prank አናረጋቸውም ብዬ እንደዚህ ቬሎ አልብሼ ይዤ መጥቻለሁ፣ ሙሽሪትን ማለት ነው። ለማንኛውም ይሄን የመሰለ ቬሎ አደይ ናታ። አደይ በአርባ ምንጭ እንግዲህ የምርጥ የባህል ልብስና ምርጥ እንደዚህ የሚያማምሩ የቬሎ ክራዮችን ትሰራለች። አርባ ምንጭ ውስጥ እንግዲህ ቬሎ የምትፈልጉ እንዲሁም ደግሞ የባህል ልብስ የምትፈልጉ ቤተሰቦቻችን ኤደን ጋ ጎራ ማለት አደይ ጋ ጎራ ማለት ትችላላችሁ። ለማንኛውም የዛሬ ሀሳቤ ምንድነው? በቀደም እንግዲህ ዳጊ እሷ ፍቅረኛዬ ናት፣ እንደውም በቅርቡ እንጋባለን እና ተዋውቋት ብሎ እንግዲህ ቤት ይዞ መጥቶ ቆሌያችንን ገፎናል። ዛሬ ደግሞ እኔ ቆሌውን ገፋዋለሁ ማለት ነው። ቆሌውን የምገፋው በምንድን ነው?
አግባኝ እንለዋለን እንግዲህ። ሰላም፣ እንዴት ናችሁ? ያው ዳጊና እኔ ሆነን ናሆምንና ውብዬን prank አድርገናት ነበር። ዛሬ ለምን እሱን አናረግም ብላ ስታማክረኝ እሺ ብለን፣ ያው ወንዱ ቢሆንም ጋብቻ የሚጠይቀው ዛሬ እኔ ጋብቻ ልጠይቀው ነው። እንግዲህ እንጃ።
የምትይው እንዴት እንደሆነ ታውቂያለሽ? ባለፈው አሁን ልንጋባ ነው በቃ ከዚህ በኋላ አንድ ላይ እንሆናለን ምናምን ብሎ ሲናገር ስለነበረ አንቺ ምን ትያለሽ? ቤተሰብ ያንን አይቶ በቃ ሂጂ ሽማግሌ ይላል፣ ቀጥታ ወደ ትዳር ግቢ። አንቺ እንደዚህ አይነት ነገር ሰርተሽ ባልም አታገኝም። ስለዚህ ቶሎ ሰብሰብ በይ ሳያመልጥሽ፣ በኋላ ቃሉን ካጠፈ ደግሞ ቁመሽ ነው የምትቀሪው ብለው አባረውኛል። እኔ ቬሎ ለብሼ መጥቻለሁ። ወደ ቤት ውሰደኝ፣ ከዛ ሽማግሌ ትልካለህ ነው የምትይው ማለት ነው።
አልመለስም።
ከዛ ድርቅ ከቻልሽ ግን ብታለቅሽበት ማለት ነው።
ላልቅስ።
ወይኔ ብታለቅስ ማለት ነው። በቃ ልጁ የሚገባበት ነው የሚያጣው ይመስለኛል። እንግዲህ እናነ እናነ እያለ
ኧረ ለናሆም ራሱ እንዳይመታኝ እንጂ።
ናሆም እንኳን እኔ ይዘዋለሁ። ይጋቡ እንጂ ይጋቡ እያልኩኝ እንደ ህይወቷን አበላሽቶማ ተው ተው፣ እነሱ
ቤት ማዘር እንዳትገቢ ብላኛለች። እንግዲህ ይዞኝ ካልሄደ ጉድ ነው።
ለማንኛውም ውድ ቤተሰቦቻችን ዛሬ ያቀድኩት እንግዲህ ይሄን ይመስላል። ይሳካልኛል ብዬ ተስፋ አደርጋለሁ።
ይሳካል።
Share እና like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ጉዞ ወደ 200,000 እንገባለን ማለት ነው። ለማንኛውም እነ ናሆም ወዳሉበት እንሄዳለን። እኛ የተቀጣጠርነው እንዴት ነው? ቪዲዮ ልንሰራ ነው የተቀጣጠርነው፣ ሌላ ቪዲዮ ማለት ነው። ስለዚህ በቪዲዮ መሀል እየተመካከርን ወይ ለመቀረጽ እየተዘጋጀን ባለንበት ሰዓት surprise አላችሁልና አይናቸውን አስይዤ ሙሽሪትን ይዤ እመጣለሁ ማለት ነው። ቬሎዋን ከኋላ እንደዚህ እየጎተትኩ ነው የምመጣው ማለት ነው። እና እስቲ የሚሉትን አብረን እናያለን፣ የሚሆኑትን አብረን እናያለን። አልቅሽ አልቅሽ አልቅሽ፣ እሺ ብለሽ ነው ማልቀስ ያለብሽ። እሺ ማሳመን አለብሽ። ለማንኛውም ውድ ቤተሰቦቻችን ተንኮል አይጠፋም። መስመሩን እኛ እናግኝ እንጂ እንቆሰቆሰዋለን ማለት ነው።
ባይሆን አገባታለሁ ብሎኝ በአንዴ ይዞኝ እንዳይሄድ እንጂ።
አንዴ መስመሩ ከፍቶልኛል። ከዚህ በኋላ አልፋታውም ማለት ነው። አልፋታውም።
እርር ነው የማደርገው እኔ ከአርባ ምንጭ እወጣለሁ እስከሚል ድረስ ማለት ነው። እርር ነው የማደርገው። ለማንኛውም እነሱ ወዳሉበት ቦታ እንሄዳለን። ቪዲዮ እንግዲህ ካሜራ አንድ ሰው አስቀምጬ እንግዲህ ተደብቆ ይቀርጽልኛል ማለት ነው። እዚህ ጋር ይቴ አለ፣ ይቴ እየቀረጸልን ነው። ስለዚህ ይቴ የሆነ ቦታ እንቀብረውና ማለት ነው ቪዲዮን እንጀምራለን። ለማንኛውም ውድ ቤተሰቦቻችን ተከታተሉን። በጣም እንወዳቸዋለን፣ እናከብራቸዋለን። ፈጣሪ ሀገራችን ሰላም ያድርግልን እያለን ነይ እስኪ።
የቱ ጋር ነው የምደበቀው? ዘመናዊ እዚህ ልሁን።
መድረኩ ላይ ወጣለች። ወደ እነሱ
ወደዚህ።
ወደኋላ። የኛ ሚዜ መሆኑ እኮ መከራው ማለት ነው። ጣጣው ራሱ ብዛቱ አንዴ ቬሎን እናደርገዋለን። አስቸጋሪ ነው ብቻ። ለማንኛውም ቤተሰቦቻችን እንግዲህ ወደ እነሱ እንሄዳለን ማለት ነው። ጠብቁን፣ አብራችሁን ቆዩ። ይቴ ትደበቃለህ ማለት ነው። እሺ እንግዲህ ውድ ቤተሰቦቻችን ናሂንና ዳጊን እንግዲህ ይዤ መጥቻለሁ። በግራና በቀኝ፣ ባሌን በቀኝ፣ የባሌን ወንድም በግራ፣ ወንድሜም ነው by the way፣ እና ሁለቱንም ይዤ መጥቻለሁ። እንኳን ደህና መጣችሁ።
እንኳን ሰላም ቆየሽን።
እንዴት ናችሁ?
ደህና ነሽ?
ደግ ናችሁ?
ደግ ነን። ቤተሰብ እንዴት ናችሁ? ዛሬ እንግዲህ
ለምንድን የምትስቀው? ኩቻ ዛሬ በጣም ደስ ብሎታል። By the way ኩቻ እያልኩኝ በጣም ተቸግሬያለሁ። የቤት ስሙ ነው። ዳግማዊ በጣም እየሳቀ ነው። እንግዲህ ደስ ብሎዋል። ምንድን ነው ውስጥ የነገረ ነገር አለ?
ኧረ ምንም ነገር የለኝም። አይ በቃ ተመልካች ቪዲዮን አይቶ ስላዩ በጣም ነው ደስ ያለኝ። ምንም ስድብ የለም። በጣም ነው የወደድኩት ቪዲዮን። እናንተንም በጣም ነው የወደድኳችሁ። በዛ case ነው ደስ ያለኝ።
እሺ እንኳን ደስ ያለህ።
ወይ ኩቻ።
እሺ ውድ ቤተሰቦቻችን እንግዲህ ዛሬ ሁለታችሁንም ያመጣሁት ምንድነው ምክንያቱ ለሁለታችሁ ምርጥ surprise አለኝ። በጣም የምትወዱ surprise። አዎ ምን ነው?
ምንድን
ለሁለታችን ወይስ ለአንድ ሰው? ለአንድ ሰው ነው ለሁለታችን?
አይ አንቺ surprise የምታደርጊ ከሆነ ለኔ ይሁና።
ለምንድን ለአንተ የሚሆነው?
እንዴ ለኔ ይሁን። እሺ
ኧረ ለኔ ነው፣ ለኔ ነው ይሄ።
ሁለታ እንዴ ወንድ ለኔ ነው ለኔ ነው አትበሉ። ለሁለታችሁም surprise ኡ እንዴ አረጋጋው እንጂ።
አሁን ደግሞ ግን መጀመሪያ
ለሁለታችን የሚበቃ ነው የሚበቃ ነው።
አይ እሱማ ለአንድ ሰው ነው የሚበቃው፣ ግን ደግሞ ሁለታችሁም surprise የምትሆኑት ከዛ አንዳቸው ይወስዳሉ።
እለፍ ወደዛ።
እንዴ
በደንብ እያየኋት ልጠይቃት ምን ይሆን surprise ኡ? ንገሪኝ በጆሮዬ።
አልናገርም። እስቲ አንተ ገምት፣ ምን ሊሆን ይችላል?
እኔ ምን አውቃለሁ?
ገምት እስቲ ውብዬ ምን surprise ልታደርገኝ ትችላለች ብለህ ታስባለህ?
እሺ መኪና ገዛሽልኝ?
አይ አንተስ?
ከመኪና ውጪ surprise አይታይም። በቃ ከዚህ በኋላ surprise የሚባለው መኪና
እኔ የሚመስለኝ አውቃለሁ ብዬ እኔ ብዙ ጊዜ በቃ 50 አምጥተሽ iPhone 50 እሱ ነው።
ይሄ ደግሞ አይምሮ ውስጥ ያለው iPhone 50 ነው።
ከ iPhone ውጪ ስልክ የማይታየው ሰው አይ ለማንኛውም እሱ አይደለም ግምታችሁ
አይ እንደዛ ነው የሚሆነው። ሌላ ምን? ወይ ቲሸርት ነው።
በቃ ተወው፣ አትገምት። ለማንኛውም እኔ ያመጣሁት surprise ለሁለታችሁም ነው፣ ግን የምትወስዱት አንዳችሁ ናችሁ። ግን surprise የምትሆኑት ደግሞ ሁለታችሁም ናችሁ።
የሚወስደው አንድ
ምን ይሆን surprise ኡ?
በጣም ትወዱታላችሁ።
ግን ልቤ ይሰበራሉ ብዬ ለናሂ ከሰጠሽ ይሄ surprise አንዱ ነው የሚወስደው አለሽ። በጣም ነው
እንዴ surprise ከሆንክ ደስተኛ ከሆንክ ራሱ አይበቃም።
Surprise ነው። ለማንኛውም እሺ፣ ወደ surprise ኡ ግቢ።
ወደ surprise ኡ ልግባ። እሺ።
ምን ሆናለሁ?
Magic magic ልጀምር ነው እንግዲህ magic።
ምንድን ነው surprise ኡ? ቤተሰብ
ተረጋጉ፣ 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 ተረጋጉ።
ግራ ተጋብተናል። ምን ገዝተሽ ነው? መኪና ገዛሽ?
Surprise ኡ እየመጣ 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 ነው።
መኪና ገዝተሽ ነው?
Surprise ኡ እየመጣ ነው።
ምን ገዝተሽ ነው?
እስቲ አሁን አይናችሁን ጨፍኑ፣ በደንብ ጨፍኑ።
እሺ ይኸው።
ምንድን ነው?
ኩቻ ጨፍን።
ተይ ተይ።
እሺ፣ እሺ፣ ቆይ ጨፍኑ፣ ጨፍኑ።
እሺ ማርያምን ይኸው ምንድን ነው?
ቆይ ጨፍኑ።
የሆነ ድምጽ ይሰማኛል። የምሬ ነው።
የምን ድምጽ ነው የሚሰማችሁ?
በፖሊስ ልታስይዙን ነው?
ውብዬ ልከፍት ነው።
አለም እንደምከፍቱት።
ኧረ እኔ ጨነቀኝ።
እሺ እሺ፣ እንደዚህ ሁን።
የሆነ ድምጽ
እሺ ይኸው
እንዴ።
አዎ
ምንድን ነው እሱ? ይሄ Process ያለው surprise።
ተረጋጉ እንጂ። ተረጋጉ።
እሺ ንገሪኝ። ልክፈተው ብዬ በእናትህ።
እሺ በመጀመሪያ ናሆም ክፈት፣ እንዳከፍት ናሆም ክፈት።
ምንድን ነው?
እንዳከፍት።
ናይ እሺ፣ ናይ ምንድን ነው?
ያስቃል።
ናው ምንድን ነው የሚያስቀው?
እንዳከፍት። እሺ እናሳየው።
ወይኔ ወንድሜ፣ ወይኔ ወንድሜ።
እሺ እሺ ኮቻ በቃ ክፈት።
ምንድን ነው? እናቴ ኧረ ውብዬ በእግዚአብሔር ዝም ብዬ ምንድን ነው
አገባሻለሁ ብለህ ልጅቷን ጉድ አድርገሃታል። ይኸው የራስሽን አውራ።
ዳጊ።
ውብዬ እንደሚመችሽ እንኳን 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 አረግሽ።
እና ይኸው
ምን ሆነ ነው ዳጊ?
ይኸው አውራ፣ ምን እንደተፈጠረ ቤተሰቧ ጋር ምን እንደተፈጠረ አውራ። አንተ ደግሞ አትሳቅ። ምን እንዳደረገ ስማ።
ልቀቀኝ።
ዳጊ ምን ሆነ ነው?
አንተ ልጅቷን እያስከፋ ነው።
ልጅቷ የተከፋች ልጅቷ የተከፋች
እንዴ?
ምንድን ነው ብዬ
ምንድን ነው ማለት አንተ ቀጥ ብለህ ቆምና ልጅቷን አውራት።
አውራት፣ ቆም አውራት።
አሁን
ስለ ቪዲዮ ብለህ የጀመርከው ነገር ይኸው መጨረሻው ምን እንደሆነ።
ቤታችን ድረስ ገብቷል።
እሺ ቆም አውራት።
ቤተሰብ
ምን እንደተፈጠረ አውራት።
እንዴ።
አይ ዳጊ ቁም ነገር ላወራ ነው የመጣሁት። ምን ሆነ ነው?
ይኸው የእውነቷን ነው። ይኸው ምንድን ነው እሱ?
አውራት።
ያኔ በሰራነው ቪዲዮ ማለት ነው። ከልቤ ነው አዳምጠኝ። እና ማዘር ቤተሰቦቼ ምናምን አይተው ነበረ እና እንዳትመለሺ እዛው ቅሪ ብላኛለች።
እኔ ምን ላድርግ? እኔ አላውቅም።
ምን ችግር አለ ዳጊ?
ምንድን እኔ አላውቅም የምትለው?
ልቀቀኝ፣ ልቀቀኝ።
ምን ማለት ነው?
ዳጊ ምን ሆነ ነው?
አንተ እየቀለድን አይደለም እኮ፣ ልጅቷ ከቤት ተባራለች። አገባሻለሁ ብለህ
አገባሻለሁ ብለኛል ነበር እንዴ ዳጊ?
ራስህ ጨርስ በቃ።
ምን ማለት ነው? ከዚህ በኋላ ለቪዲዮ ነው ብለህ አያገቡኝም እኮ ማንም።
ማለት ነው። ያዝ በዛ በኩል።
እንዴ ና ያዝ አግባኝ በእናትህ።
ይዘህ ሂድ ወደ ቤት።
የምራችሁ ነው እንዴ? በኢየሱስ ስም በመድኃኒዓለም ስም ነው በእናትህ ውብዬ፣ ውብዬ በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ።
ዳጊ።
ምንድን ነው በሕግ አምላክ?
ውብዬ ምን ሆናችሁ ነው?
ባለፈው
ተይ ተይ፣ ቆይ ዳጊ አገባሻለሁ ብለኛል ነበር እንዴ?
ለ prank አይደል? ለ prank እኮ ነው እሱ prank ነው።
አይ አይ፣ አሁን ቤተሰብ በጣም ተማሯል።
የውሸት ነው።
ሽማግሌ መላክ አለብን። ልካለሁ እያልክ አልነበር? ሽማግሌ ላክላት።
ኧረ ያሉ በትዳር።
እንዴ ዳጊ።
በደንብ ፎቶ አንሳቸው።
አይ እኔ አላገባም። እኔ ህፃን ልጅ እኔ 17 ዓመቴ
ሞራሏን
ምን ሆነህ ነው?
ነው። እኔ ገና ልጅ ነኝ። ልጅ ነኝ።
ቪዲዮ ስትሰራ
እሺ በስርዓት አውራት። ለምን
እንዴ ቤት አለኝ እወድሻለሁ ምናምን ነገር አላልከኝም እንዴ?
Prank እኮ
ምን አገባኝ እኔ?
ቤተሰብ ደግሞ prank አያውቅም።
እሷ የምር ባይዜ የምር ነው።
በጣም ነው እናንተ በጣም እኔ አላገባሽም።
እኔ ምንም አውቀው ነገር የለም።
እኔ ገና ልጅ ነኝ፣ አላደኩም።
አንተ ቤት ይሄንን ነገር ሲያዩ ቀጥታ ወደ
እና ቤተሰብ እና ሌላ ባል ይፈልጉ።
ምን ሆነህ ነው?
እኔ ልጅ ነኝ።
አንተ ሌላ ባል እኔን እንዴት ነው የሚያገባኝ እንዴ?
እኔ ልጅ ነኝ።
እንደ እኔ ልጅ ነኝ አላለም።
ኢየሱስ ምን ሆነህ ነው?
ኧረ
አንተ ልጅቷን እንትን
አንተ shame ነው አንተ ሰው ለማንኛውም እያየ ነው። አንተ ምን ሆነህ ነው? በይፋ ዛሬ እንግዲህ ዳጊ
ድረነዋል።
ግን ይሄን ስማ፣ መቆጣት የለብህም ይሄን ነገር።
ያዝ በዛ ጋር። ለምን የሚቆጣው? አንተ ባለፈው ራስህ እንዳስጀመርከው እኮ
Prank እኮ ነው ይሄ እኮ prank እኮ ነው።
ተበላሽቷል።
እናንተን እኮ prank እኮ ነው።
አይደለም prank አይደለም። በዚህ አጋጣሚ
ይኸው
አይ እኔም አላገባም።
ዳጊ ምን ሆነህ ነው? አይደለም በእናትህ አትቀልድ።
እኔ ገና አላደኩም።
እንደዚህ ቬሎ ለብሰህ
ጩጬ ነኝ፣ ጩጬ ነኝ።
ምን ሆነህ ነው? ቤተሰብ ሰምቶ ከዚህ በኋላ ቤት እንዳትመለሽ ብለውኛል።
ቤተሰብ እና ምን አውቃለሁ እኔ ሌላ ባላ ሌላ ፈልግ
ዳጊ አንተን
ከሰማይ ነው እኔ ምን አውቃለሁ? ከሰማይ ይምጣ።
ኧረ አግባት አግባት።
እኔ ልኖርበት።
እየቀለደ ነው ብዬ
አሁንስ እሷ ታኖር የለ ምንድን ነው በቃ
በቃ ዋናው
እኔ ቆይ ለምንድን ነው አሁን
ዋናው መፋቀራችሁ እኮ ነው።
አብራችሁ ደጉ ትወዳት የለ
ስማ እንዴ እና ፀጉርሽ ሽታው እንትንሽ እያልክ የዛኔ
ጭራሽ
እኛ ፊት ለፊት ሳፈራ
እኮ ነው።
ሁሉ እኮ ነው ቤተሰብ ያየው።
ይሄን አንቺ አሁን ቤተሰብ
እንዴ እንደዚህ ሁሉ ብለው ማን ያገባኛል? አንተ ያላገባኝ
እና ታዲያ ለምን አትልም እንዴ?
ምንድን በእናታችሁ ያዝ።
ኩቻ የምር ልጅቷ እያዘነች ነው። ቬሎ ለብሳ እያዘነች ነው የምር።
አንተ ከምር ነው ዳጊ?
ጭራሽ ቬሎ ለብሳ ነው የመጣችሁ። በመድኃኒዓለም እናንተ
አንተ ስርዓት ያዝ።
ኩቻ እረፍ ግን።
ዳጊ እረፍ።
ምን ልበልሽ? ምን
ያዝ ወደ ቤት
አይ መልስ ስጣት ቢያንስ።
ይዘህ ወደ ቤት
አዎ አይ
ቆይ ናይ ያንተ መልስ ምንድን ነው ንገረኝ። ቆይ አሁን የምትይዘን ለምንድን ነው?
እኔ እኮ እኔ ራሱ ደንግጫለሁ።
እኔ የምትይዙኝ ለምንድን ነው? እሺ ለምንድን ነው የምትስቀው? እሺ
እንዴ ልጅቷን ባለፈው አምጥተህ ቤት እኛን እንትን
እሺ እሱ prank ነው። ላግባት ላግባት
እሷ የምሯን እኮ ነው።
ምን ችግር አለ?
እያለቀሰች እኮ ነው።
ውብዬ ላግባት ላግባት አዎ ይላል።
አዎ እንዴ
ወይኔ ጌታ ወይ ናሆም አንተ አዎ አልክ።
አዎ እንዴ
አዎ ትላለህ ናሆም።
ምን ላድርግ? አንተ እኮ ነህ ጠረኗ ሽታዋ እያልክ አቅፈህ የመጣኸው አይደል?
ለቪዲዮ እኮ ነው፣ ለ prank እኮ ነው፣ ለ prank እኮ ነው። Prank
ይኸው እሷ የምሯን መጣች እኮ።
ለ prank ነው ብሎ ነገር አለ እንዴ?
አታሳዝናት።
እኔ ገና ልጅ ነኝ። አንቺ ደግሞ
መጀመሪያ የነበረ ማሰብ የነበረብን ስንት ሰው ጋር ደረሰ ዳጊ?
እኮ prank እኮ ነው። ንገሪ፣ prank ነው ምናምን ብለሽ አስረጃቸው። Prank ነው
እነሱ
አያውቁም እንደዚህ አይነት ነገር። ዳጊ ምን ሆነ ነው?
እና አሁን ላገባሽ ወይኔ እኔ ና አንተስ ወይ ና አንተ ነህ ውብዬ አንቺ ነሽ።
እኔ ምን አደረኩኝ?
አንተ አታውቅም ይሄን ነገር ነው አትዋሽ።
እኔ አላውቅም።
መጀመሪያ
አሁኑ ብዬ እኮ ናት ይዛ
እና ምን ላድርግ እኔ
ይዘህ ወደ ቤት
በቃ አግባኛ፣ ምን ችግር አለ?
ወደ ቤት ይዘህ
እኔ በምንድን ነው ማስተዳደርሽ?
ችግር የለም እንዴ ምን ችግር አለ?
ክረምቱን
እኔም እሰራለሁ፣ ምን ችግር አለ?
ከዛም በኋላ ትተዳደሩበታላችሁ።
ኧረ ወይኔ ናይ እኔ አላገባትም።
እረፍና ቆም።
አላገባም እኔ።
አንተ ልጁን የሆነ ነገር በለው እንዴ! ሴት ልጅ እኮ ናት እዚህ ጋር የቆመችው እንዴ!
አንተ ምን ሆነህ ነው? ኧረ ተው የሆነ መልስ ስጣት በቃ። አንተ እኮ ነህ እዚህ ጉዳይ ውስጥ የገባኸው።
አላገባም መልስ አይሆንም።
ቪዲዮ የተሰራው እነሱን prank ለማድረግ ነው።
አላገባሽም መልስ አይሆንም።
እሱን እናቴ አትረዳም፣ ከቤት አባራኛለች እኮ ነው የምልህ ዳጊ። ምን ሆነህ ነው?
አብረን እንሄዳለን ካስፈለገ።
የት?
ቤት ነው።
ባሏን
አልመለስም፣ እኔም አልመለስም ብያታለሁ።
Prank ነው ምናምን ብያለሁ።
Prank ምንድን ነው እያሉ እየጠየቁ ነው እነሱ አያውቁም። ሰማህ?
ናሆም ይሄ የእናንተ ስራ ነው።
እኛ ምን አደረግን?
ቁጭ በይ አንቺ እዚህ ጋር
መክራችኋል ነው።
አጠገቡ ቁጭ በይ። ፎቶ አልተነሱም።
ቁጭ በል።
ወይኔ
በዛ በኩላችን
ናሆም ምን ሆነህ ነው? ቆይ አንተ ናሆም ናሆም ምን ሆነህ ነው?
በዚህ ጋር ሚዜ ቁጭ በል ቁጭ በል። አዎ
ምን ሆነህ ንገረኝ። ቆይ ምንድን ነው የምትስቀው? አያስቅም።
ያዥ አንቺ አበባሽን በደንብ በቃ
ዳጊ አታሹፍ በእናትህ። እንዴ ምን ሆነህ ነው?
አቀፍ አድርገው ለእንትኑ
ባለፈው
አያስቅም። የምሬ ነው። ምንም አያስቅም።
ሚዜዎች እንትን ላምጣ ሻምፓኝ ምናምን።
አይ እንደዚህ እሺ የሚለኝ አልመሰለኝም ነበር። እፎይ ደስ አለኝ።
ኧረ እሱ እኮ እሺ ይላል። የዋህ እኮ ነው። በእናትሽ እንዴ አሁን በቃ እዛች class ህን ምናምን ፏ ታደርጋለህ።
አዎ እንዴ
በቃ
ይበቃናል።
ወይኔ
ይዘህ ወደ ቤት በቃ የሚያምረው።
ዳጊ ምን ሆነህ ነው?
እኔ የምመክርሽ
አይ አታሳዝነኝ በእናትህ። ዳጊ ዝም በል በቃ ዝም በል ዝም በል ዝም በል እሺ በል።
ያለ ወጪ እኮ ነው ኩቻ ሰማ ያለ ወጪ እኮ ነው እንዴ የለህም እንዴ የለህም የለውም
ምን ልበላት? እጮኛ አላት አለኝ ልበላት? እሺ እኔ አለኝ እጮኛ። አለኝ። አለኝ።
በቃ ትቅራ፣ እኔን አግባኝ፣ ምን ችግር አለ?
የለህም
እጮኛ አለኝ እኔ።
የለህም።
አንቺ ውብዬ ለምንድን ነው ውብዬ ግን አይደብርም?
ለምንድን የሌለህም በግድ አለኝ ብለህ የምትዋሸው እንዴ?
በቃ አግባኝና በፍቅር እንኖራለን።
አንቺ
ምን ችግር አለ?
በመድኃኒዓለም አሁን ያንተ ስራ ነው።
እኔ ምን አደረኩኝ?
ተው አንተ ይሄን ነገር ማጥፋት ትችላለህ።
እኔ የማውቀው ነገር
እሱ የዋህ ይዞሽ ወደ ቤት ነው የሚገባው።
እኮ እንደዛ ብዬ ነው እንጂ ዳጊ
ኧረ እኔ አላገባሽም።
ኧረ ለምንድን የማታገባት ደፋር እንዴ?
ምን ሆነህ ነው?
አሁን እንደውም በቃ ቀለበት
እየቀለድክብኝ ነው።
ሻይ ቡና ይበል እኛ እንሂድ።
አዎ።
አዎ እሺ።
እና ደግሞ እንትን የመስክ ፎቶ ምናምን ስትነሱ እንትን ቀለበቱን ለምንድን ነው የማትሄደው?
ማን ይሄዳል? ማን ይሄዳል? ከቤት አልወጣም።
ወደ
ተይ አይ እኔ ማስቀየም አልፈልግም፣ ግን ግን ልንገርሽ
ከዚህ በኋላ ታሰር ያዡ አንቺ
እወድሻለሁ አላልክም እንዴ?
አሎ
Shame ነው።
ደግሞ አስተካክል አስተካክልላት ደግሞ ቬሎዋን ዝም ብለህ አትቀመጥ።
ልቀቀኝ።
ውብዬ እናንተ በህዝብ ፊት እንደዚህ
አንተ ልቀቀው። አውሩ
ናሆም አትወደኝም? ናሆም አትወደኝም?
እወዳለሁ።
ናሆም በሕግ አምላክ ናሆም በእናትህ ናይ
ዳጊ እናመሰግናለን። ምን አላገባሽም ልትለኝ ነበር? ዳጊ ምን ሆነህ
ልቀቂኝ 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 አይ ልቀቂኝ። እሺ እናውራ እናውራ። እኔ አላገባሽም እኔ አላገባሽም።
በሰላም እንኖራለን። ዳጊ ምን ሆነህ ነው? ለምን ዳጊ?
አይ ሳይሆን እኔ ገና ልጅ ነኝ አላደግኩም።
እኮ እኔም አላደግኩም፣ አብረን እናድጋለና።
ኧረ ወይኔ እኔ አላገባሽም።
ዳጊ ቤተሰብ አባሮኛል።
እኔ አላቅም እና ተከራይተሽ ኑሪያ።
እሺ ወይ ተከራይልኝና አብረን እንኑር። ዳጊ ምን ሆነህ ነው?
አንቺ ይሄንን ለብሰሽ በሰው
በስመ ስላሴ ዳጊ የእውነት ነው እንዴ?
ለምንድን ነው የምዋሽሽ? እኔ አላገባሽም።
ምን ችግር አለ? አንድ ላይ እንኑራ። በቃ እኔም ተመልሼ ማዘር አትመለሽ ስትለኝ በቃ አልመለስም። ዳጊ ለምን አንተ እያለ ለምን እከራያለሁ?
ተከራይ ቤት እኔ ምን አውቃለሁ?
ዳጊ ምን ሆነ ነው እንዴ? ያኔ እነ ውብዬ ፊት አገባታለሁ ምናምን አላልክም?
እሱ እነሱም prank
እኮ ማዘር አየቻ ምን አገባኝ ስላንተ prank እኔ እኮ አንተ እያለ ለምን እከራያለሁ ዳግም?
በቃ ተከራይና ኑሪ። እኔ ገና ልጅ ነኝ። ኧረ ልኑርበት።
እኮ አብረን እናድጋለና እንሰራለን።
አንቺ እኮ አድገሻል እኮ።
እንዴት? ምን ማለት ነው?
ትስቂያለሽ። ተይ በላ እኔ አላገባሽም።
ዳጊ። እኔ እወድሃለሁ። ስለዚህ አብረን እንኑር። አግባኝ። እሺ አይኔ አይኔን እያየ አውራ።
ትወጂኛለሽ?
አዎ እወድሃለሁ። እንዴ አንተም ብያለህ እንዴ ቤተሰብ ጥዬ መጣ።
እኔ ቀስ ብለሽ ወደ ቤት ነይ፣ ቀስ ብለሽ- አይ ቀስ ብለሽ- አይ ሄደሽ ልብስ ቀይሪ።
ዳጊ አልመለስም። እኔ እንደዚህ ሆኜ እንዴት ነው የምመለሰው? በእናትህ ዝም በል በእናትህ።
አይ ልብስ ቀይሪ፣ ልብስ ቀይሪ። እንዲህ አትልበሽ።
አግባኝና እሺ አገባሻለሁ በለኝና ቀይራለሁ።
ሰርግ እንዲህ አይነት ተራ ነገር አይደለም። አሁን ሂጂና ልብስ ቀይሪ። እኔ እመጣለሁ።
አይ አስበህ ከሆነ ችግር የለውም።
ቤት ደርሼ
አይ ወጪ ምናምን ዳጊ ጥለኸኝ አትሂድ።
ቤት ደርሼ እመጣለሁ። ቤት ደርሼ
የት ነው ጥለኸኝ የምትሄደው? ዳጊ ማንም የለኝም አልኩህ እኮ አግባኝ፣ በቃ አንድ ላይ እንኑር። ከፈለክ ሰርግ ምናምን የምትለውን ነገር
አገባኝ። እኔ አላውቅም። በቃ እኔ አላገባሽም አላገባሽም።
ዳጊ ምን ማለት ነው?
በቃ ሂጂ ልብስ ቀይሪ።
ለምን በኢየሱስ ዳጊ ጥለኸኝ አትሂድ።
በቃ
ዳጊ ማንም የለኝም፣ ጥለኸኝ አትሂድ። ዳጊ ምን ሆነ ነው እንዴ? አንተ ቀልድ ነው እንዴ ያዝከው?
ግራ ገባኝ ማለት
በእናትህ ወደዛ በል። ኧረ
ስሚ፣ እኔ የምመክርሽ ቀስ ብለሽ ሄደሽ ሰው ሳያይሽ፣ ሰው እያየ ነው፣ የምር ሰው እያየ ነው።
ምን አገባኝ?
ቀስ ብለሽ ልብስ ቀይሪ። እኔ ቤት ደርሼ እመጣለሁ።
ዳጊ ከልብ ነው አታገባኝም?
አይ ቤት ደርሼ እመጣለሁ።
ዳጊ ዳጊ ና እንጂ ና፣ የት ነው የምሄደው? ኡፍ ተገኝቶልናል ዛሬ እንግዲህ ወይኔ ሲያስፈራ! እንደዚህ ግን ያስለምነኛል እንዴ?
በቃ አንቺ አታልቅሺ እንዴ አታልቅሺ። አንተ ልጅቷ እያለቀሰች እኮ ነው። በቃ አታልቅሺ፣ አታልቅሺ ተይ። እኔ ቀጥ ብዬ ቤቱን ይዤሽ የምሄደው ማዘርጋ ይዤሽ እሄዳለሁ። ችግር የለውም።
እኔ እንዴት ነው የምመለሰው?
ችግር የለውም። ማዘርጋ ይዤሽ እሄዳለሁ እኔ ማዘርጋ ይዤሽ እሄዳለሁ። አታልቅሺ። አንተ ና፣ ያለበለዚያ ቀጥ ብዬ ማዘርጋ ነው ይዤ የምሄደው። ና ምንድን ነው እንዲህ የምትኮዛ? የዛኔ ቪዲዮን ስሰራ ይሄን ማሰብ ነበረብህ። ናስተካክልላት። ቆም በግራ በኩል ያዝ። እንዴ ልጅቷ እያለቀሰች አታሳዝንም እንዴ?
ቆይ እኔ ልኑርበት በእናታችሁ። እኔ የራሴ ህይወት ያለኝ ሰው ነኝ። እኔ በቃ እኔ እኔ በዚህ እድሜ አላገባም።
ምንድን የራሴ ህይወት ያለ አግባ።
እኔ
እንደውም ትዳር ጥሩ እኮ ነው መሰብሰብ። አቁሞ በዚህ ጋር
ናሆም ቆይ አንተ እንዲህ አይነት ነገር ናሆም፣ አንተ አሁን መቃወም የለብህም።
ለምንድን የሚቃወመው እንዴ?
አጠገባ አጠገባ
አትሳቅ። ልጅቷ እያለቀሰች እኮ ነው
ዳጊ አታስከፋኝ በእናትህ።
እንዴ? አይ በቃ
ያው እነ ናሂ ይፈቅደዋል።
ይህ ነገር መቃወም
አይ ሙሽራዬ ዳጊ ፈገግ በል።
አንተ በስርዓት ቆም ባል እንደዚህ okay፣ style ነው አይ style ነው።
style
አዎ ጎበዝ። ይሄ ያምራል፣ ይሄ ያምራል። ይኸው በቃ ሌላ ደግሞ እንደዚህ ያዝ፣ ወገብ ወገቧን ያዝ፣ ወገቧን ያዝ አድርገህ ፎቶ አንተ ወገቧን እንደዚህ ያዝ አድርግ ያዝ።
ምን ሆናችሁ ናሆም?
እንዴ
የት ነው ዳጊና እንጂ
አንተ ነው
ይሄ ልጅ ከምሩ ነው እንዴ?
ልጅቷ እንደዚህ ቬሎ
በሰላም ወደ ቤት ተው በቃ እንሂድ እንሂድ።
ቬሎ ለብሳ
ወደ ቤታችን ነው የምንሄደው።
ኧረ ሂጂ ተከታዩ።
እፎይ።
የለም አይታይም።
ና ና፣ ለማንኛውም
ዳጊ።
የምር የምር ሰራሽለት ብዬ ሰርተሽለታል።
አግኝቼዋለሁ። ለማንኛውም ደስ ብሎኛል። በቃ
ና እንዴ።
ወይኔ ኩቻን አግኝተዋለች። ወይኔ እኔ ራሱ ሞትኩኝ።
በቀደም እንደዛ ቆሌን እንደገፈፍኩ አገኘሁክ። በቃ ና ከሚስት ጎን ማለት ና ከኔ ጎን።
ና ና። ኧረ ብዬ ብዬ ግን ይመችሽ የምር።
እንግዲህ እየቀለድን ነው።
ወረድ በል እንጂ ወረድ በል።
የምር የባለፈውን ማለት ነው የእጥፍ እጥፍ ነው የከፈለችው።
ያዝ፣ እጅን እዚህ ጋር እጅን አስገባን ያዘው። በቃ prank ነው ተባለ።
ተጋብተናል።
የባለፈውን ቤተሰብ የእጥፍ እጥፍ ነው ብዬ የከፈለችው። በቃ የምር ትችያለሽ።
በቃ እንዴ ያኔ እንዴት ቆሌን እንደገፈፈው ማለት ነው።
ይህን ሁላ እንትን እሺ፣ አሁን በዚህ
አሁን እንደዚህ እኮ ነው የምትወጡት።
አዎ።
እንደዚህ ይዘህ
አንድ ላይ ወደ ቤታችን እንገባለን።
ከበር በዚህ
ለምንድን የማትወጣው? ወደ ነው።
አንተ ቆይ የእውነት እንኳን አግባኝ ብለህ እንዲህ ነው የምትሆነው?
ስማም ኩቻ ግን እንዴት ነው የሚፈራው?
ኧረ በጣም ነው የደነገጥኩት።
አይ አፋር በጣም በስመ አብ።
በስመ አብ።
እኔ በስመ አብ ሞትኩኝ ዛሬ ቤተሰብ ሞትኩኝ ሞትኩኝ።
Surprise አላልክም?
የእሱ ድንጋጤ እኛለው ሁለት ደግሞ በቃ እኔ ያንቺ እንዴት አሰብሽው? ቆይ እናቴ ድረሻ ቆይ እንዴት አሰብሽው?
እንዴት አላስብም። ባለፈው እንደዛ አገባታለሁ ወይ ጸጉሯ ሽታው እያለ እንዴት እንደተጫወተ አይታችኋል?
እስከ ቤት ማለት ነው እስከ ቤት አምጥቶ እንዴት እኛን እንደ እኛ እኮ የተሽኮረመም ነው።
የእውነት? መሽኮርመም አፈርን። የት እንግባ እንዴ?
አሁን ካደኛ አይታሳፍራለች።
ካዳት በአደባባይ።
ለ prank ነው ለቪዲዮ ነው አለ እኮ።
አይ አይደለም፣ አይ እና ውብዬ እና በ normal እንዲህ በ normal ቢሆን normal ነው፣ ግን ይሄንን ለብሳ
አይደለም። አሁን እንደዚህ ለብሰ mother ን ይዘህ ሄደህ አስተዋውቃት። ልጅቷ በጣም ነው የምትወዳት፣ በጣም ነው እሷ የምትወደው።
ቪዲዮ ብላ አሳምነህልኝ ትመጣለህ።
ስለዚህ mother ን ማሳምነ እሷም እንደዚህ አምሮባት
እኔም እኮ መጀመሪያ መናገር ፈልጌያለሁ እንደምወዳት።
ምን
ኧረ prank ነው ልበላችሁ። አይ ውብዬ በጣም እንደዚህ ግን
ላቡዬ እንዳለ ሽፍ ብሏል ማለት ነው። ለማንኛውም አግኝቼዋለሁ።
ደንግጧል።
እሱንም surprise አድርጌዋለሁ። ተሳክቶልኛል። በጣም ደስ ብሎኛል። አደይ ቬሎን እንግዲህ በጣም አመሰግናለሁ። እንደዚህ ፎ አድርጋ ሙሽሪትን ስለሰጠችኝ ማለት ነው።
ተባብራችሁ ነው ቬሎም ያመጣችሁ። ከየት ነው ያመጣችሁ?
አደይ ቬሎ ትባላለች።
ከየት ሰፈር?
እዚሁ አርባ ምንጭ ሲቀላ ምርጥ የባህል ልብስና በጣም የሚያማምሩ ቬሎዎች አሏት። ኪራይ ማለት ነው። ሄዳችሁ አርባ ምንጭ ላይ ያላችሁ ሰዎች የምትፈልጉ የባህል ልብስም ቬሎ የምትፈልጉ አደይ ጋ ሄዳችሁ መከራየት ትችላላችሁ። በጣም የሚያማምሩ እቃዎች አሏት እና ለማንኛውም እሷም ይሄንን ስፖንሰር ስላደረገችን በጣም እናመሰግናለን። Thank you። ስለተሳካልኝ በጣም ደስ ብሎኛል። የት ሄድክ? በሀሳብ ሄድክ?
እኔ ሞትኩኝ በሳቅ።
ወንድሜን እየዳርኩት እያልክ እያሰበ ነው። ለማንኛውም ዳግዬም አግኝቻለሁ አግኝቻለሁ። አንተ ብቻ በነገራችን ላይ ማለት አንተ ብቻ መስመሯን አስይዘኝ እንጂ እኔ ጨርስላለሁ፣ ችግር የለውም። ተንኮል ተንኮሏን ጫፏን አስይዘኝ እሺ። ሳቂ ያለኝ ምን እንዳቀደልኝ አላውቅም። ለማንኛውም ስለተሳካልኝ በጣም ደስ ብሎኛል። እናንተም አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁኝ። ይሄን ቪዲዮ ማለት ነው በጣም like አድርጉ፣ share አድርጉ። Subscribe ሳታደርጉ የምታዩ ቤተሰቦች subscribe አድርጋችሁ ሁሌ የምንለቃቸውን ቪዲዮዎች ማየት ትችላላችሁ። የምትወዱን ማለት ነው። እኛ በጣም እንወዳችኋለን። በቀጣይ ቪዲዮ ተመልሶ ወይ ተመልሼ ወይ ተመልሰው እስከምንመጣ ድረስ ሀገራችንን ሰላም ያርግልን እያለን ቻው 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 በላቸው።
ፈጣሪ ሀገራችንን ሰላም ያርግልና።
አታኩርፍ።
ቻው ቻው።
አመለጠ።